የመለወጥና የመለወጥ ሂደትን የሚያከናውነው መንፈስ ቅዱስ እንደሆነ ሁለታ ተናግረናል። በጣም ስሙኝ። በአማኝ ሕይወት ውስጥ መንፈስ ቅዱስ የሚያደርጋቸው ሁለት ትልልቅ ቁም ነገሮችን አውርተናል። ከነዚህ ሁለት ቁም ነገሮች መካከል የመጀመሪያው ሰዎች መንፈስ ቅዱስን ሲቀበሉ የሚከናወን ትልቅ ለውጥና በሁለተኛው ደረጃ ሰዎች ኃይልን ሲቀበሉ የሚሆን ነው። ሁለቱም የሚከናወኑት በማን ነው? በማን ነው? መንፈስ ቅዱስ። ጉባኤ አልሞቅ ሲል የምንጠራው አይደለም እኮ፣ እንደዚህ የምናወራው ነው። አሜን። ሁሌም ሁሌም በሉት። ሁሌም እስኪ ሁሌም መንፈስ ቅዱስ ማለት እሺ። ኢየሱስ ጌታ ነው። የሆነ ጉባኤ እምቢ ሲለን መንፈስ ቅዱስ ካልን መንፈስ ቅዱስን የፈለግነው እንደ የሆነች አይደል? እዛ ደግሞ ሄድ ስትል ፍሬን አትያዝ። ሁሌም ዝም ብለህ በሱ ነዳጅ እየሰጠ ትሄዳለህ። አሜን። እንደዛ ነው የሚሆነው። ክብር ለኢየሱስ ይሁን። በደንብ ስሙኝ። ስለዚህ ሁለቱን የለውጥ ሂደቶች የሚያከናውነው ማን ነው ብያለሁ? እስኪ መንፈስ ቅዱስ በሉ። ኢየሱስ ጌታ ነው። ስለዚህ ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ እንደዚህ አለ። ኢየሱስ በበዓሉ መጨረሻ ቀን ማንም የተጠማ ቢኖር ወደ እኔ ይምጣ፣ ከዛሳ ምን ይበል? የሕይወት ውሃ ወንዝ በእኔ የሚያምን ቢኖር የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል ብሎ ተናገረ ይልና ጮኸ ነው የሚለው። እንደውም ብሎ ነው። 7 ቀን ይሄኔ ምናልባት እንግዲህ one to one ሊሰራ ሞክሮ ሊሆን ይችላል። እንግዲህ 7 ቀን ማለት ነው። 7 ቀን ቆየና በቃ ይሄ ሰባተኛው ቀን ማለቂያ ስለሆነ የመጣው ይምጣ ያበጠው ይፈንዳልና አንዴ ስሙኝ አላቸው። ብትበላ፣ ብትጠጣ፣ ብትጨፍር፣ ብትዘል፣ ብትደንስ አለ ህይወት የለም። አሜን። እስኪ አሜን በሉ። እንዲህ እኮ crazy የሚያደርገው እሱ መንፈስ ቅዱስ ነው። አሜን። እስኪ አሜን በሉ። ማን ነው ድፍረት ሊሰጥ የሚችለው? በእንደዛ ሊወግሩ እንደውም እኮ ና ወደ በዓሉ እንሂድ፣ ማንም ሊሰራ እየወደደ ነው የሚለው አይደለ? ራሱ በስውር የሚመላለስ የለም። ስለዚህ ራስን ለማን ግለጥ ብለውታል? ለወንድሞች ራስን ምን በል ብለውታል? ግለጥ ብለውታል እኮ። ኢየሱስ ግን ምን አለ? ለእናንተ ምንድን ነው ምናችሁ ነው አለ፣ ጊዜያችሁ ነው አለ። እናንተ ሂዱ አላቸው። ከዛስ እሱ በስውር ነው ሄደው። እዛ የሚወግረው ትውልድ መካከል እኮ ነው ጮሆ የተናገረው። ማን ነው? እስኪ መንፈስ ቅዱስ በሉ። ማን ነው እንደዚህ አይነት አቅም የሚሰጥ? እሱ እኮ አልሄድም ብሏል። ሄደ። የመጣው የአባቱን ፍቃድ ሊያደርግ ስለሆነ በእሱ ፍቃድ አይመራም። ያን ፈቃድ ደግሞ እንዲያደርግ የሚያግዘው በእሱ ላይ የሚሰራው የማን መንፈስ ነው? የእግዚአብሔር መንፈስ ነው። ጮኸ ይላል። ከዛሳ ይሄን የተናገረው በሱ የሚያምኑት ምን ሊሉ ስላለው መንፈስ ነው አለ፣ ሊቀበሉ ስላለው መንፈስ ነው ይልና ኢየሱስ ስላልከበረ መንፈስ ምን አላለም? አልወረደም። በጣም ይህን point ያዙልኝ። ተደጋጋሚ ጥቅስ ስለሆነ ለምደህ ከሆነ ትሸወዳለህ። Point ቷ መንፈስ ስላልከበረ። እስኪ መንፈስ ስላልከበረ በሉ። አሁን ግን ከብሯል በሉ። እስኪ አሁን ከብሯል በሉ። የማን መንፈስ ነው? መንፈስ ቅዱስ ሁሌም ድሮም የከበረ ነው። አሜን። ምንድን ነው? የቱ መንፈስ ነው የሚከብረው ስትሉ ዘፍጥረት ምዕራፍ 6 ቁጥር 1 ላይ ስትመጡ የሰው ልጅ በምድር ላይ ሲበዛ ሰው ልጅ በኃጢአት ምን አለ ይላል? ወደቀ። እግዚአብሔርም የሰው ልጅ ከዚህ በኋላ አሳዝኖኛልና መንፈሴ ለዘላለም በሰው ላይ ምን አይልም አይኖርም ማለት። That means ምን ማለት ነው? ሰው ከእግዚአብሔር ጋር የነበረው ህብረት ምን ብሏል? ተቋርጧል። ለምን? የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል። ሁሉ ኃጢአትን ሰርተዋል። የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል። ኢየሱስ የመጣው ወደ ክብር ሊመልሰን ነው። አሜን። ለዚህ ነው እግዚአብሔር ልጁ በብዙ ወንድሞች መካከል በኩር እንዲሆን አስቀድሞ ያወቃቸው እነዚህን ምን አላቸው? መረጣቸው። የመረጣቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋልና እዚህ ጋር ደግሞ የጎደላቸውን ክብር የጎደላቸውን መረጣቸው፣ ጠራቸው፣ አጸደቃቸው፣ አከበራቸው። አሜን። እስኪ አሜን በሉ። ስለዚህ የከበረው የአንተ መንፈስ ነው። አሜን። የከበረው የአንቺ መንፈስ ነው። አሜን። እንዴት ሲባል ይኸውልህ አዳም ውስጥ የተዋረደው የሰው ልጅ መንፈስ ነው። በእግዚአብሔር መልክ የተፈጠረው ያ ሰው ነው። ከእግዚአብሔር ጋር ህብረት ያደርግ የነበረው መንፈስ ነው ሙት የሆነው። ገብቷችኋል? ስለዚህ ሰው ስለተዋረደ፣ ሰው ክብር ስላጣ፣ ሰው የእግዚአብሔር ክብር ስለጎደለው ከእግዚአብሔር ጋር ህብረትን ማድረግ አልቻለም። ስለዚህ ይሄን የጎደለውን ክብር ሊመልስ የሚችል ሰው ብቻ ነው። ኢየሱስ ሰው ሆኖ መጣ። አሜን።
እስኪ አሜን በሉ። ከዛሳ ሁላችን ከክርስቶስ ጋር ተሰቀልና ክርስቶስ ኢየሱስ ወደ ሰማይ ሲያርግ እኛን ሁላችን ይዞ ነው የሄደው። አሜን። በአብ ቀኝ ሲቀመጥ እኛን ይዞ ነው የተቀመጠው። አሜን። ስለዚህ ያኔ የሰው ልጅ ህብረት ከእግዚአብሔር ጋር ያለው ህብረት ስለታደሰ፣ ለምን? በክርስቶስ ኢየሱስ ስለከበረ። ክርስቶስ ብቻውን አልከበረም በሉ። አጠገብ ያለው አንተንም ይዞ ነው የከበረው በሉ። እኔም ማረባ ባሪያ ጌታ ሆይ ይቅር በለኝ እዚህ ምናምን የተዋረደ ልጅ የለውም፣ የማይረባ ልጅ የለውም። ኢየሱስ ጌታ ነው። እስኪ ከብር ያለው በል እስኪ። አዎ፣ የማን አንጀት ለመብላት ነው? አሁን እግዚአብሔር በእንጃ አንጀቱ ይበላል ብትል አይበላም። የለውም እሱ እንዲህ አይነት ነገር የለውም። መጽሐፍ ነው የሚል እግዚአብሔር ያለህና አንተ አሜን። አከበራቸው ካለ ከብረሃል። ማረባ ለምንድን ነው የምትለው? ስለዚህ አሁን ያን መንፈስ ማስተናገድ የሚችል የሰው ልጅ ምን ሆኗል? ተገኝቷል። መንፈስ ስለከበረ መንፈስ ሲከብር ምን ይወርዳል? መንፈስ ቅዱስ ማደሪያ ያደርጋል። ዘፍጥረት ምዕራፍ 6 ላይ ምን ብሎ ነበረ እግዚአብሔር? መንፈሴ ለመቼ? ለዘላለም በሰው ላይ ምን አይልም አይኖርም ብሎ ነበር። ስለዚህ ሰው ሲከብር ግን መንፈስ ለዘላለም ከሰው ጋር እንዲኖር አሜን። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16 እኔም አለ አብን እለምናለሁ። እኔ ማንን እለምናለሁ? አብን። አንተ እኮ መንፈስ ቅዱስ የሆነ ሰው ሰጥቶ ሰው የሚነጥቅ አይደለም። አሜን በሉ። አዎ አልገባችሁም። ጠላ ሰጥቶ ጠላ የሚነጥቅ አይደለም። እሺ፣ መንፈስ ቅዱስ በኢየሱስ ክርስቶስ ምልጃ የመጣ አሜን። በክርስቶስ ኢየሱስ ጸሎት የመጣ አሜን። ስማ፣ comment ይነጥቃል። አንተ የሰው አስተያየት እኮ ነው የሚነጥቅ። አንተ ይልሃል መጥቶ ማለት ነው። ትንሽ መንፈስ ቅዱስ አይወቅስም ይላል። ለምን ይወቅሰኛል? ለምን ይወቅሳል? እስቲ አንተ አሁን ይመክርሃል እንጂ ያስተምርሃል እንጂ ይረዳሃል እንጂ በማይነገር መቃተት ስላንተ ይማልዳል እንጂ ለምንድን ነው የሚወቅስ? የሚወቅሰው ማያምኑትን ነው። አንቺ በክርስቶስ ኢየሱስ አምነሻል። አሜን። ስለዚህ ለአንቺ መንፈስ ቅዱስ መምህር ነው። አሜን። ወቃሽ አይደለም፣ ከሳሽ አይደለም። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ለዘላለም ከማን ጋር እንዲኖር አለ? ከና ለዘላለም አይኖርም ተብሏል። ለዘላለም እንዲኖር በኢየሱስ ምልጃ መጥቷል። አሜን። ይሄ የኢየሱስ ምልጃ ካልተሻረ በስተቀር መንፈስ ቅዱስ ከኛ መሄድ አይችልም። ስለዚህ አሁን ለምንድን ነው ሚስጥሩ ሲባል ግን ሰው ከብሯል። እስቲ ከብሯል በሉት። አሃ የክብርና የምስጋናን ዘውድ ተጭኖ እናየዋለን ይላል ዕብራውያን። ማንን ነው ይሄ? የናዝሬቱ ኢየሱስ አሜን። እግዚአብሔር ከሞት አስነስቶ አክብሮት ታያለህ። አሜን። በደንብ ስሙ። ዘፍጥረት ምዕራፍ 7 ላይ ስትመጡ ታዲያ ቁጥር 11 ላይ በኖህ ዕድሜ በስንት መቶ? በ600 አይደለም የሚለው? በዚህ ቀን በዚህ ቀን ከዛሳ የምድር ታላቁ ቀላያት ምን አሉ? ተከፈቱ። ስለ መንፈስ ቅዱስ ነው እያወራችሁ ያለሁት። ከዛሳ ቀጥሎ ምን አለ? የሰማይ መስኮቶች ምን አሉ? በደንብ ስሙ። ሁለቱን ለውጥ እዚህ ጋር በምሳሌ ያስቀምጣቸዋል መጽሐፍ። የታችኛው ቀላያት ተከፈቱ ሲል ኢየሱስ ክርስቶስ ምን አለ? በእኔ የሚያምን ቢኖር የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል አለ። የታችኛው ቀላይ ማለት በአንተ ውስጥ ያለው አሁን አለት የሆነው ክርስቶስ ነው። አሜን። እሱ ሲከፈት ከአንቺ ውስጥ የሚወጣው የጥፋት ውሃ ሳይሆን የሕይወት ውሃ ነው። አሜን። አቻቻቻ ኢየሱስ ጌታ ነው። ያኔ ያ የምድር ቀላይ ሲከፈት የወጣው የጥፋት ውሃ ነው። አሁን ግን ይሄ አለት የሆነው አሜን ይከተላቸው ከነበረው አለት ምን ጠጡ? ውሃን ጠጡ አለ። አለቱ ማን ነበረ? ክርስቶስ ነበረ አለ። ስለዚህ ከዚህ አለት የሚፈልቀው ውሃ የጥፋት ውሃ ሳይሆን የምን ውሃ ነው? የህይወት ውሃ። እስኪ የህይወት ውሃ በሉ እስኪ። ከኔ የሚፈልቀው በሉ እስኪ። እኔን የሚያጠፋኝ ሳይሆን በሉ፣ እኔን የሚሰራኝ በሉ እስኪ። ለእኔ ህይወት የሚሰጥ በሉ እስኪ። ለዚህ ነው ጳውሎስ ሲናገር ሮሜ ላይ፣ ሮሜ ምዕራፍ 8:10 ላይ ክርስቶስ ኢየሱስን ከሞት ያስነሳው ያ የእርሱ መንፈስ አለ በእናንተ በሰውነታችሁ ቢኖር አለ ለሚሞተው ምናችሁ ሰውነታችሁ ምንን ይሰጠዋል? ህይወትን ይሰጠዋል። ለምን ሲባል ከዚህ አለት የሚፈልቀው ውሃውን በክርስቶስ ኢየሱስ የሰው ልጅ ስለከበረ የሚያጠፋ ሳይሆን የሚያከብር አሜን። የሚያጠፋ ሳይሆን የሚፈውስ አሜን። የሚገል ሳይሆን ህይወትን የሚሰጥ ውሃ ነው ከዚህ የሚፈልቀው አሜን። ስለዚህ ዘፍጥረት ላይ ስታነቡ ቀላዩ ሲገለጥ ምድሪቱን ነው ውሃው የከደነው። የላይኛው መስኮት ሲመጣና ሲከፈት፣ እግዚአብሔር የሰማይን መስኮት ሲከፍት ምድሪቱን ነው በውሃ ያጠፋት። ይሄኛው ግን እንደዚህ አይደለም። አሜን።
አሜን። ሃሌሉያ።
በደንብ ስሙ። ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ወደ ተራራ ይዟቸው ወጣና ይላል። ወደ ማን?
በደንብ ስሙኝ። አሁን ስለ መንፈስ ቅዱስ መቀበል፣ ይሄ መንፈስ ቅዱስን መቀበል የሚለው ከውስጥ ስለሚከፈተው ቀላይ ልንገራችሁ። መንፈስ ቅዱስ በክርስቶስ ኢየሱስ ስናምን መንፈሳችን ከመክበሩ የተነሳ በማ ውስጥ ይሆናል? እስኪ በእኔ ውስጥ በሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ቀላዩ ሲከፈት ከውስጥ የሚወጣ ውሃ ምን ይላል? ምድሪቱን አጠፋት ነው የሚለው። ከላይም የተከፈተው ከመስኮት የመጣው ውሃ ምድሪቱ ምን አላት? አጠፋት ነው የሚለው። አሁን መንፈስ ከብሯል። እስቲ ከብሯል በሉ እስኪ። የሰው ልጅ ከብሯል በሉ እስኪ። እግዚአብሔር አክብሮኛል በሉ እስኪ። ስለዚህ አሁን መንፈሱን መቀበል ችለሻል። አሜን። እስኪ መንፈሱን መቀበል ችያለሁ በይ እስኪ። መንፈስ ቅዱስ በሉ እስኪ። ለዘላለም በሉ እስኪ። በእኔ ውስጥ ነው በሉ እስኪ። ማካታና ማስ አሜን። ለዘላለም እኮ ነው የሚለው፣ የሆነ ቀን አይደለም። የዘመርክ የዘመርክ ቀን አይደለም። ኢየሱስ ጌታ ነው። የሆነ የጸለይክ የጸለይክ ቀን ለዘላለም። ይሄን ያደረገው የኢየሱስ ስራ ነው። አሜን። አንድ ሰው ስለዚህ ምሳሌ ሲናገር ሰምቻለሁና በጣም ወደው ማከብረው እግዚአብሔር ሰው ስለ one way ticket ብዙ ጊዜ ምሳሌ ሲሰጥ ሰምቼዋለሁ። እኔም እጠቀማለሁ። ከዚህ አሜሪካ ለመሄድ one way ticket ከቆረጥሽ መመለሻ ካልቆረጥሽ ትመለሻል። ልክ እንደዛው መንፈስ ቅዱስ በ one way ticket ነው የመጣው። እስኪ አሜን በሉ። ማለት ምን ማለት ነው? መመለስ አይችልም። መመለስ አይችልም። ለዘላለም ከአንቺ ጋር ሊኖር የተቆረጠለት በራሱ ለዘላለም ከኛ ጋር ሊኖር ነው። አሜን። አረ ኢየሱስ ጌታ ነው። ደስ ይበል እንጂ ቤተ መንግስት ትገባለህ እኮ ታብዳለህ። ይሄን መተልፈነግር እናንተ እኮ መንፈስ ቅዱስ ለዘላለም ከአንቺ ጋር። ይሄ ደስ ካላሰኘ አንተ መቼም ስኬትን አትቀዳጅም። በቃ የኔ ደስታዬ ራሱ source ኡ መንፈስ ቅዱስ ጋር ነው። አሜን በሉ። ከዛ በኋላ ነው ነገራችሁን የምትይዙት። ሁኔታ ላይ የተመሰረተ ደስታ አይደለም ያለኝ። ያንቺ ደስታ የሚጀምረው መንፈስ ቅዱስ ከአንቺ ጋር እንደሆነ አውቀሽ፣ እስኪ አሜን። በዚህ ሀሴት ማድረግ ስትጀምሩ ሌላው ይከተላችኋል። Source ስለሆነ እሱ፣ ምንጭ ስለሆነ እሱ፣ የሁሉ ነገር መገኛ ስለሆነ አሜን። ብዙ ጊዜ የኛ life ግን መጀመሪያ ሰጪውን ሳይሆን ስጦታውን ነው የምንፈልገው፣ ባለቤቱን ሳይሆን ንብረቱን ነው የምንፈልገው። አይሆንም። ይሄ ማለትም አሸዋ ላይ የተመሰረተውን ቤት የሚመስል ይላል። አለት ላይ የተመሰረተው ቤት ሁሌም life ኡ አለት ላይ ነው። በምንም አይነት ሁኔታ ምን ሊል አይችልም፣ ሊፈርስ አይችልም። አሸዋ ላይ የተመሰረተ ማለት ተአምር ድንቅ የሆነ ነገር ፍለጋ የምትሄድ ጥሩ መንፈሳዊ ጎዳና ተዳዳሪ ከሆንክ እመነኝ፣ አንድ ቀን ጎርፍ ሲመጣ ይጠርግሃል፣ ይጠርግሃል። መንፈሳዊ ጎዳና ተዳዳሪ አትሁን በለው፣ አጠገብ ያለው ህይወትህን በለው ክርስቶስ ላይ ገንባ በለው፣ ከመንፈስ ቅዱስ ጋር በለው፣ attach አድርግ በለው። ጥሩ መንፈሳዊ ጎዳና ተዳዳሪ ታውቃላችሁ። እዛ ቤት ድሮ የገብርኤል ጽዋ ሲሆን እዚህ ጽዋ ሊጠጣ ይመጣና ቁጭ ብሎ ይሰማል። ማነሽ ባለ ሳምንት ያስጠምድ በ18 እኔ ነኝ የምትል የገብርኤል ወዳጅ ሲባል ባለ ሳምንት አይደል መምህር አባ ባለ ሳምንት እንትና እንትና ናቸው፣ የዛሬ ወር እንትና ቤት ነው ድግሱ። ሰውየው እዛ ስለሰማ የዛሬ ወር እዛ አይመጣም፣ እዛ ነው የሚሄደው። እንደዚህ አትሁን አንተ። ሁሌም መንፈስ ቅዱስ ለዘላለም ከአንቺ ጋር ነው። እኔ እኮ ይሄን ነግሬ እሄዳለሁኝ እኮ ከአንተ ጋር የሚቀጥለው እሱ ብቻ ነው። እኔ አስተምሬ ይህ እኮ ከዚህ በኋላ ላታይን ትችላለህ። አሜን። አይታችኋል። ኤልያስን ስታዩት ኤልሳ ተከትሎ ምንድን ነው ያለው? ያንተ ቅባት በእኔ ላይ ስንት double portion አይደለ? ሁለት እጥፍ ይሁንብኝ ሲለው ምን ብትለኝ ይሆናል? ብታየኝ ይሆንልሃል አለ። ከዛ ቀጥታ ያየው ኤልያስ ሲሄድ ሰውየው እናቴ መጎናጸፊያ ከወሰደ ኤልያስ አላለም። ኤልያስ ኤልያስ አለ the Lord of Elijah። እስኪ አሜን። የኤልያስ አምላክ አሁን ይዟላ። እስኪ አሜን። ተገናኝቷል። አሜን። አረ ኢየሱስ ጌታ ነው። ስለዚህ ኢየሱስ ወደ ሰማይ ሲሄድ ያዩት እነዚህ ሰዎች መጎናጸፊያውን መንፈስ ቅዱስን ተቀበሉ። አሜን። ኃይል ነው እሱ። አሜን። በደንብ ስሙ። ስለዚህ መንፈስ ቅዱስን ሰዎች ሲቀበሉ የማን ልጅ ሆነዋል? የእግዚአብሔር ልጅ ሆነዋል። መንፈስ ቅዱስን የተቀበልንበት ምክንያት ግን መንፈሳችን ስለከበረ ነው። ማለትም ሰው ስለከበረ። ልንገራችሁ፣ ሰው ከክብር ጎደለ። ኢየሱስ መጣና የጎደለ ሰው ሆኖ እኮ ነው። ክብር የጎደለው በማን በኩል ነው? እስኪ በሰው በሉ። ክብር የተመለሰው በማን በኩል? በሰው በኩል ነው። ስለዚህ ኢየሱስ የሰውን ክብር መልሷል። አሜን። ስለዚህ ከብረሃል ወራዳ ሲል እንዴት እንዳየ ራሱ አይኑን ነው መመርመር ያለብኝ።
ኢየሱስ ጌታ ነው። ለምን ሲባል አብ ሲያይ ከብረሃል። አሜን። ጸድቀሻል። አሜን። በአብ ቀኝ ተቀምጠሻል። መጽሐፍ ይሄ ነው የሚልሽ። ይሄን ነው መያዝ ያለብን። አሁን በደንብ ስሙ። የውስጠኛው ምንጭ ሲከፈት የሰዎችን ውስጥ ነው እየለወጠ የሚመጣው። ማለትም ክርስትና ከውስጥ ወደ ውጭ የሚኖር ስለሆነ ውስጣዊ ለውጥ ያመጣል። ክርስቶስን በእኛ ውስጥ እየሳለ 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 የልጁን መልክ እንዲመስሉ አስቀድሞ ምን ብሏል ነው የሚለው? ወስኗል ስለሚል የተወሰነልሽን life እንድትኖሪ መንፈስ ቅዱስ በውስጥሽ ሆኖ ስራውን ይሰራል። አሜን። ቤተ መቅደስ ስለሆንሽ ቤቱን ያጸዳል። አሜን። እስኪ አሜን በሉ። ራስን እንደዛ ስትሰጥ እሱ እየሰራ ይመጣል። ውስጥ ፈቃድሽን ፈቃዱ እየወረሰው፣ ሀሳብሽን ሀሳቡ እየወረሰው፣ ኢየሱስ ጌታ ነው። አሁን በደንብ ስሙ። ቀጥሎ ያለው የላይኛው ምንጭም ሲከፈት ምድርን ያጠፋው ነው። ይሄኛው ግን እንደዚህ ሆነ። ኢየሱስ ወደ ተራራ ይዟቸው ወጣና እፍ አለባቸው፣ መንፈስ ቅዱስን ምን አሉ? ተቀበሉ። That means born again አደረጉ ማለት ነው። እነ ጴጥሮስ ከኢየሱስ ጋር 3 ዓመት ከምናምን አብረው ሲቆዩ born again አላደረጉ። ለምን መሰላችሁ born again ያላደረጉት? ኢየሱስ ጌታ እንደሆነ ጴጥሮስ መስክሯል አልመሰከረም? አልመሰከረም? አንተ የሕያው የእግዚአብሔር ልጅ ነህ ብሎ መስክሯል። አንድ ነገር ግን አለ። ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ምን ብትል ብትመሰክር። ኢየሱስ ሳይሞት በፊት ኢየሱስ ጌታ እንደሆነ መስክረዋል አልመሰከሩም? መስክረዋል። ከሙታን መነሳቱን ግን አላመኑም። ስላላመኑም ደጅ ዘግተው ፈርተው ተሰብስበው ነበረ። ስለዚህ born again የሚያደርገው ሰው ኢየሱስ ጌታ እንደሆነ ማመኑ ብቻ ሳይሆን ኢየሱስ ክርስቶስ ከሙታን ምን ማለቱን መነሳቱን ሲያምን ስለሆነ ከሞት ሲነሳ ነው born again ያደረጉት። እፍ አለባቸው፣ መንፈስ ቅዱስን ምን አሉ? እስኪ ተቀብያለሁ በሉ። አሁን ታውቃላችሁ ችግሩ የደከመን እኛ መንፈስ ቅዱስን የነ ጴጥሮስ ዘመን born again ንም የዛን ጊዜ እፍ የሚለውንም ዛሬም ይልባችኋል። አሜን። በጌታ በኢየሱስ ስም ያገኛችሁ የመንፈስ ይሁላችሁ። ትኩስ አድርጉት። አሜን። የ3000 ዓመት ምናምን ክርስትና ምናምን አትበለኝ። ዛሬም ትኩስ ነው። መንፈስ ቅዱስ ለሚጠራው አሁንም ሕያው ነው። አሁንም ኃይል ይሰጣል። አሁንም ሕይወትን ይሰጣል። አሁንም ይሰራል። ችግሩ የታሪክ እንሰጠዋል። የስንት ዓመት ታሪክ አንተ የት አለ ያኔ? አሁን ባለህበት time ላይ ግን ያ ነገር እንዲሆን አሜን መፈለግ መቻል አለብን። ኢየሱስ ጌታ ነው። ስለዚህ እፍ አለባቸው፣ መንፈስ ቅዱስን ምን አሉ? ተቀበሉ። That means ምን ማለት ነው? ውስጠኛው ምንጭ እነሱ ውስጥ ሆኗል፣ ተከፍቷል። አሜን። አሁን የሚቀረው የላይኛው ምንጭ ነው፣ የላይኛው ውሃ ነው፣ ከላይ የሚወጣ ውሃ ነው። ስለዚህ የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እንደዚህ አላቸው ኢየሱስ፣ እናንተ ግን አለ እኔ እሄዳለሁኝ አለ፣ አብ የሰጠውን የተስፋ ቃል ምን እላለሁ? እልክላችኋለሁ አለ፣ ኃይልን እስክትለብሱ ድረስ። ኤልሳ የኤልያስን ምንድን ነው የወሰደው? መጎናጸፊያ። መጎናጸፊያ ምንድን ነው? ክብር ነው፣ የሚለበስ ነው አደለ? ልክ እንደዛው አሁን አያችሁ፣ ኤልያስ የኢየሱስ ምሳሌ ነው። ኤልሳ የቤተ ክርስቲያን ምሳሌ ነው። ሐዋርያት ሥራ ምዕራፍ 1 ላይ ኤልሳ ነገሥት ላይ አይደል ሲሄድ ኤልያስን ያየው ነበር። ሐዋርያት ሥራ ምዕራፍ 1 ላይ ስታዩስ ደቀ መዛሙርቱ አንድ ላይ ሆነው ቤተ ክርስቲያን ማንን ያዩ ነበር? ኢየሱስን ያዩት ነበር። ኤልያስ ኤልሳ ላይ መጎናጸፊያውን ጥሎ ኤልያስ በሚያደርገው የመጨረሻውን ታምር በማድረግ ኤልሳ አገልግሎቱን ጀመረ። አሜን። ለዚህ ነው ኢየሱስ ክርስቶስ እንደዚህ ያለ፣ በእኔ የሚያምን ቢኖር እኔ የማደርገውን ያደርጋል ከእኔም በላይ። እሺ፣ እኔ አደርጋለሁ አላደርግም? ፋይ አደርጋለሁ አላደርግም? ምን አገባችሁ? አሁን ኢየሱስ አይደል ያለኝ? ኢየሱስ ጌታ ነው። ያደርጋል ካለ ያደርጋል ነው አይደል? እኔ ፈቃደኛ ሆኜ መታዘዝና አለመታዘዝ የማን ድርሻ ነው? የኔ ድርሻ ነው። እሱ ግን ያደርጋል ብሏል አያደርግም? ኤልሳ ኤልያስ ባቆመበት ትልቁ ተአምር ነው። ሰቅሎ ነው የሄደው ማለት ነው ያኛው። ኢየሱስ ጌታ ነው። ሰቅዬ ነው የምጀምረው በሉት። Level ጨምሬ ነው የምሄደው በሉት። ድጋሚ አይሆን ኢየሱስ ጌታ። አንዳንዱ እንደ እንትና ባደረገኝ አትበይ እንደዛ። አንቺ ክርስቶስ ቅድም እንደነገርኳችሁ ነው። የግንባታ ፈቃዳችን ልካችን ማን ነው ብያለሁ? ኢየሱስ ነው። አሜን አይደለ እንዴ? ግንባታ ፈቃድ ሲሰጥ አምስት ፎቅ ነው የምትሰራው እዚህ ላይ፣ ከዚህ በላይ መስራት አትችልም ከተባለ ይሰራል ሰውየው? አይሰራም። ቢሰራሳ ይደረመሳል። እሺ፣ ከዚህ በላይ መስራት አትችልም ከተባለ ከሰራ ይደረመሳል። ከዚህም በታች ቢሰራ ሰውየው ደግሞ የታሰበለትን የታቀደበት ቦታ መድረስ ይችላል? አይችልም። እኛ መሰረታችን ክርስቶስ ከሆነ እንድንሞላ፣ እንድንታነጽ፣ እንድናድግ የተፈለገው ወደ ክርስቶስ ፍጹም ሙላት ነው። አሜን። በነገር ሁሉ ራስ ወደ ሆነ ወደ ማን? ወደ ክርስቶስ እንድናድግ ነው። ስለዚህ በክርስቶስ ልክ ነው የምትሰሪው። አሜን። ሰቅለሽ ነው።
ኢየሱስ ጌታ ነው። ስለዚህ ሐዋርያት ሥራ ላይ ስታነቡ ኃይልን እስክትለብሱ ስለተባሉ እነዚህ መንፈስ ቅዱስን እኮ ተቀብለዋል። አሁን point ኧ ሁለቷን ነገር ለዩልኝ። መንፈስ ቅዱስን መቀበልና ኃይልን መቀበል ሁለቱ ይለያያሉ። Okay፣ በደንብ አሁን የብዙ ጴንጤ ችግር ይሄ ነው። ሃይማኖተኛ ማለት ነው። መንፈስ ቅዱስን ተቀብለሃል? አዎ ተቀብያለሁ። እሺ በመንፈስ ቅዱስ ተሞልተሃል? ተሞልቻለሁ። ግን የተቀበለው ነው እሱ የሚለው ጌታን ሲቀበል እፍ የተባለበት የሕይወት እስትንፋስ አለ። መንፈስ ቅዱስም ምን አለ ነው የሚለው ተቀበለ። በመንፈስ ቅዱስ ተሞልተሃል ስትለው ይኸውልህ መሞላት process ነው፣ ሂደት ነው፣ በየጊዜው የሚከወን ነገር ነው። መቀበልስ እንዴት ነሽ? አሁን ቆይ እንጂ እጅሽ ናጭ ቆሽ እንደዚህ አር ቁጭ ብለሽ እኔ እናት ተባረኪ። እንደዚህ ሳረግ አሁን ምን እያርኩላት ነው? እያፈሰስ ወይ እየሞላው ነው አደለ? አደል? እንዲህ ሲሆን ስሰጣት አብሽ ክብር ለኢየሱስ ይሁን። እንዲህ ሲሆን ስትቀበለው ተቀበለች ማለት ነው። ገብቷችኋል አይደል? መሞላት የሚለው ግን ሁሌም በ process የሚሆን ነገር ነው። ከዚህ ውስጥ ፈልቆ ውሃው ወደ ላይ ሞልቶ ሰውነቷን ሁለ ነገሯን ይቆጣጠራል። መቀበል የሚለው ግን እቺን መቀበል። ግልጽ ነው አይደለ? ግልጽ ነው። ገብቷችኋል? ለምሳሌ ይሄ ነው። ሁሌም ግን ውሃ እዚህ ላይ ብትጨምሩ እየሞላ ሲመጣ ውሃው እዚህ ውስጥ ምን እያለ ይመጣል? እየፈሰሰ ይመጣል። ልክ እንደዛው መንፈስ ቅዱስን መሞላት ማለት በ process ሁሌም በመንፈስ ቅዱስ ኃይል መታጠቅ ማለት ነው። ኢየሱስ ጌታ ነው። አሁን ታዲያ ምንድን ነው የሚሆነው? እነዚህ ሁለት point ኦች ልንገራችሁና ልጨርስ። የመጀመሪያው ሰው መንፈስ ቅዱስን ሲቀበል እሱ ይቀየራል። እስኪ አሜን። አዲስ ፍጥረት ነው የምትሆነው ማለት ነው። ሌላ ፍጥረት ማለት ነው። 22 ስነ ፍጥረት ውስጥ የሌለ አዳም ራሱ ቢመጣ ማን ነው ምናምን ነው የሚለው። አረ አሜን በሉ። ምን ሆነ ነው በአዳም ስታማር 2000 ምናምን ዓመት ኖረ። አሁን አዳም ራሱ ቢያይ አያቅህም። ለምን? አንቺ ምንድን ነሽ? እስኪ አዲስ ፍጥረት ነኝ። የቱ ነው አሁን? አፍንጫሽ ነው የተቀየረው? ጆሮሽ፣ ዓይንሽ ተቀይሯል። ውስጠኛ ሰው የሚባል አለ። ያ ከእግዚአብሔር የተወለደው አሜን፣ ከመንፈስ የተወለደ ምንድን ነው ተብሏል? መንፈስ ነው እንደተባለ ይሄ ውስጠኛው ሰው ተቀይሯል። አዳም ቢያይ አሁን አያውቀውም። ኢየሱስ ጌታ ነው። ስለዚህ መጀመሪያ ሰውየው ይቀየርና ከውስጥ ወደ ውጪ በአይምሮ መታደስ ሰውየው ክርስቶስን እየመሰለ እየመሰለ እየተለወጠ ይመጣል። ይሄን የሚያደርገው የትኛው ነው? የውስጠኛው ምንጭ። እስኪ የውስጠኛው ምንጭ በል። ለዚህ ነው ኢየሱስ የሕይወት ውሃ ወንዝ ከየት ይፈልቃል አለ? ከሆዱ ይፈልቃል አለ። ከዚህ ሲፈልቅ መቼም አንተን ሳይለውጥ ሀገር አይለውጥም። ስለዚህ መጀመሪያ አንቺን ነው የሚለውጥ። አሜን። ለዚህ ነው ሐዋርያትን ስታነቡ ተለውጠው ነው የምታገኟቸው። ፊታቸው እንደ ፀሐይ ያበራ ነበር። መጀመሪያ አብራ አይደለም የሚለው፣ በጌታ በኢየሱስ ስም ፊት ሰባት ፀሐይ ያበራል አይደለም የሚለው፣ ራሱ እያበራ ይገባል። ከዛ share ያደርግሃል። አሜን። ኢየሱስ ጌታ። በቃ አንተ ትለወጣለህ። አሜን። ታበራለህ ምናምን አይደለም የሚለው፣ ዝም ብሎ እሱ shine ያደርጋል። አሁን እኔ ፈገግታዬ ይውላ እብድ ይፈውሳል። ከዛ እናንተ እንደዛ ትሆናላችሁ። ከዛ እያላችሁ እንደዛ ሀገር ትለውጣላችሁ። አሜን። የመጀመሪያው ግን መንፈስን ሲቀበል point ኤ ምንድነው? አንተን አያጠፋህም። ለምን ሲባል አሁን ይኸውልህ የሰው ልጅ መንፈስ ስለከበረ ወይም ሰው ስለከበረ መንፈስ ቅዱስን የመሸከም አቅም አለው። አሜን። አሮጌው አቅፎ አዳም ምን ብሏል? ተወግዷል። አሁን እግዚአብሔርን ማስተናገድ የምትችይ ምን ሆነሻል? መቅደስ ሆነሻል። እግዚአብሔር አንቺ ውስጥ ነው፣ የሆነ ቤት ውስጥ አይደለም ያለው። አሜን። እስኪ አሜን በሉ። የሆነ ትልልቅ አዳራሽ church ምናምን dim light ያለበት፣ እዛም ታቦት ያለበት፣ እዚህም ደግሞ ጥሩ ጥሩ ህንፃ አይደለ። አንቺ ነሽ ህንፃው። አሜን። ደግሞ በጣም እኮ የወረድሽ ህንፃ ምናምን እንደዚህ ድንኳን እንዳታይ ራስሽ በክርስቶስ ፍጹም Christ ን ማስተናገድ የሚችል ህንፃ። አሜን። የግንባታ ፈቃድሽ ራሱ ክርስቶስ ልክ ነው። አሜን። አሁን አየህ ባለ 20 ምናምን ኮከብ አምስት ኮከብ ይባላል አይደል? አንተ ክርስቶስ ኮከብ ህንፃ ነህ። አሜን። ማቻቻቻ አሜን። እስቲ እኔ ክርስቶስ ኮከብ ህንፃ ነው ማለት አዎ፣ የግንባታ ፈቃዴ በለስ የክርስቶስ ልክ ነው በለስ። አዎ የሆነ ምን ምናምን አይደለም። ኢየሱስ የሆነች ፎቅ አይደለችም። የሆነ ፓስተር አይደለም። የሆነ አገልጋይ አይደለም። ያንተ የግንባታ ፈቃድ ኮከብ የተባለው ክርስቶስ ነው። የንጋት ኮከብ አሜን። Five star ምናምን አይደለም። Christ star አሜን። እኔ የአጥቢያ ኮከብ ነኝ አይደለም የሚለው። አረ ኢየሱስ ጌታ። አዎ ሰይጣን ጭራ ያውቃል።
ጥገኛ አድርጎ አትኖርም። አሜን። Christ ነው በቃ እሱ ጋር ነው ሄደ መጣበቅ ያለብህ። የሚገርማችሁ ነገር እኔ ሂድና ዝም ብለህ እሱ ላይ ተጣበቅ። እንኳን ሰይጣን መልአክ መጥቶ አይመታም። እንዴት ይመታል? አሁን እንዴት ነው የሚመታ? አሁን ለምሳሌ ሁላችሁ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ማንን ለብሳችሁታል? እና ገብርኤል አሁን ልቅሰፍ ሲል እኔ ክርስቶስን ቀስፎ ነው እኔን የሚቀስፈው? እንዴት ሊቀስፍ ይችላል? ለምን? ክርስቶስን ለብሻለሁ። አሜን። እንኳን ሰይጣን ነው የምልህ እኮ መልአክ አንተ መቅሰፍ አይችልም። ለምን ሲባል ክርስቶስን ለብሻለሁ በሉኛ። ኢየሱስ ጌታ ነው። ስለዚህ የመጀመሪያ አንተ እየተለወጥክ እየተለወጥክ ነው የምትሄደው። ውስጥ አንተ ስትለወጥ ከዛም በኋላ አንድ ነገር ይሆናል። ሁለተኛው step የላይኛው ምንጭ ኃይልን ከየት እስክትቀበሉ ነው ያለው? ከላይ እስክትቀበሉ። ክርስቶስ ስለከበረ ይሄን የምታዩትና የምትሰሙትን ተቀብሎ ምን አለው? አፈሰሰው አለ። ለምንድን ነው ያፈሰሰው ስትሉ ቁጥር 33ን ስታነቡ ሐዋርያት ሥራ 2 ላይ እንደዚህ አለ፣ ኢየሱስ ስለከበረ ማለት ሰው ስለከበረ ኢየሱስ ጌታ ነው። ይሄ እኮ ዘለ እዛ ላይ በዚህ ላይ ወጥተህ ምናምን ምን ላድርግ ግን ጥልጥል ብዬ በወጣ እዛ ደስ ይለኛል። ይሄን ነው የምለው። እዛማ ወጥቻለሁ፣ ውስጠኛው ወጥቷል እኮ ይሄ ራሱ እውነቴን እኮ ነው የምነግራችሁ። Normal አያደርግም እኮ። በምን አይነት calculation ነው የምትደርሰው እዛ? የተነጠቁ ሰዎች እኮ ሊያዩ ሄደው በቃ ከዚህ በላይ ማለፍ አንችልም የሆነ ኃይል አለ ብለው እግዚአብሔር ለማለት ስላፈሩ ማለት ነው፣ ስለሚሸነፉ ተሸነፉ። እናንተ ሰዎች እንደዛ ይሻላቸዋል። ኃይልን ምን እስክትሉ እስክትለብሱ። ስለዚህ መንፈስ ቅዱስ ሲመጣ እነዚህ ሰዎች ኃይልን ለበሱ። እንዴት ይሄ ኃይል ሊፈስ ቻለ ሲባል ሰው ስለከበረ። አሜን። ሰው ክቡር ነው። እስቲ ክቡር ነኝ በለስ። ስለዚህ በለስ እኔ ልለብስ የሚገባው በል ልብስ በለስ ዝርግፍ ጌጥ በል አዎ ያ ቀጸላው በለስ መጎናጸፊያው በለስ መንፈስ ቅዱስ ነው በለስ። ሰው እንኳን የሰራው አይደለም። አሜን። ኢየሱስ እኛ ይኸውልህ እዚህ ላይ እኮ የምናወራው ስለለበስነው ጫማ ስላጠለቅነው ቶርሽን ምናምን ልታወራ ትችላለህ። ከዱባይ መጥቶ ከካናዳ ከሞምባሳ ከአምባሳ ምናምን ከሰማይ የመጣ ልብስ። አሜን። እስኪ አሜን በልስ። አዎ እሱ ነው የሚያስደስትህ። እኔ ሱፍ የለበስኩለት ከሆነ confidence የሚሰማኝ confidence ለእኔ ሱፌ ነው። አንተ በቃ ልትኮራበት የሚገባ ልብስ መንፈስ ቅዱስ ነው። አሜን። ኮራባ ሱንቲ ምናምን አለኝ። ክብር ለኢየሱስ ይሁን። ግን የኔ ልብሴ መንፈስ እንደዚች አይን እንዳየ እንደዚህ እቺ ቢላ ቢሮ ሸሚዝ እየለበስኩ አይን እያየ እንደዚህ አንድ ቀን ልነጠቅብህ እችላለሁ። እውነቴን ነው የምነግራችሁ። ጌታ እሱን በቃ ተለማመዱት። መንፈስ ቅዱስ ህይወት ነው እንጂ የሆነ ትምህርት አይደለም። አሁን ኮርስ አይደለም እየሰጠኋችሁ ያለሁት እንድትሆኑት ተለማመዱት። በቃ መንፈስ ቅዱስ ህይወት ነው። ክብር ለኢየሱስ ይሁን። ስትለማመዱት ነገራችሁ active እየሆነ ይሄዳል። ዛሬ አንድ ምስክርነት ልንገራችሁ። ዛሬ ነገሩ እኮ ትልቅ ስለሆነ ምናምን አይደለም። እኔ እንደዚህ የሚያደርገኝ ወይም የሚገርመኝ አሰራሩ ማለት ነው። እንዴት መንፈስ ቅዱስ ራሳችሁን ህይወታችሁን ስትሰጡት ስለ አንቺ ህይወት፣ ስለ ጫማሽ፣ አሜን፣ ስለ ልብስሽ እንዴት እንደሚያስብ ታየዋለሽ። ኢየሱስ ጌታ ነው። አዎ ዛሬ የዚህ አንድ ካሜራ ምናምን መክፈል አቅቶናል። አንድ ኦርቶዶክስ ቤት ያለች ግን በጌታ ያለች የት ናት? ደውላ አላቃትም እኮ በጌታ ሰላም ጌታ ይባርክሽ በሏት። እውነቴን እኮ ነው የምናገረው። ለእናንተ አሁን ለእሷም ምናልባት አሁን ስናገር ነው የሚገባት ምናምን፣ ለእኔ ግን ይገባኛል። ቀረጻ አቁመን ቁጭ ብለናል። ደወለች። ማን አስደወላት? እስኪ መንፈስ ቅዱስ ነው በሉ። አሁን ይኸውላችሁ እናንተ የዘላለም ሕይወት በመንፈስ ቅዱስ ታትሜያለሁ አግኝቻለሁ ካልሽ ስለሌላውማ ታዲያ ቀላል አይደል? ለሱ ያኛውን እዛ ከወሰደ ትልቁን ከሰራ ትንሹን መስራት ምንም አይደለም ለሱ። በደንብ አስቡ። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ጋር ያለን ነገር ነው። ኢየሱስ ስለከበረ ማለት አንተ ከብረሃል። ሙሽራ የሚለብሰው የሙሽራ ልብስ ነው። አሜን። ስለዚህ አንቺ የምትለብሺው የከበረ ልብስ ነው። ያ ልብስ ደግሞ መንፈስ ቅዱስ ነው። አሜን በሉ። ሁሌም እሱም በአንተ ህይወት ላይ መግዛት ሲጀምር የእሱን ኃይል መታጠቅ፣ ኃይልን እስክትታጠቁ፣ ኃይልን እስክትለብሱ እንደ ልብስ እኮ ነው። ልብስ ማለት ዝም ብለህ ቀበቶ ሳታስር ሱሪ ለብሼ ብመጣ አሁን እዚህ ጋር ቆማለሁ belt ም አለው ትጥቅም አለው ማለት ነው። አሜን። እስኪ መንፈስ ቅዱስ ያስታጥቃል በሉ እስኪ። አዎ ይህ ጌጠኛ ልብስ ነው በሉ እስኪ። ውበት ነው በሉ እስኪ። ኢየሱስ ጌታ ነው። አያችሁ። ስለዚህ ይሄንን ነገር ማሰብ አለብን። ኢየሱስ ስለከበረ ማለት ሰው ስለከበረ የው ሰይጣን እናንተን ማጥቃት የሚጀምረው መቼ እንደው ታውቃላችሁ? ራሳችሁን ከክርስቶስ ለይታችሁ ስታዩ።
ራስሽን ከክርስቶስ ለይተሽ አትይ፣ ወስደሽ ከክርስቶስ ጋር አጣብቂው። ያኔ ይፈጠፈጣል። ይፈልጋል እሱ አሁን ክርስቶስን ላይ አንተን ምድር ያስቀምጥና ብቻዬን ነኝ የሚል መዝሙር ይሰጥሃል ማለት ነው። አትተወኝ ብቻዬን ነኝ ምናምን፣ okay ብቻዬን መጣሁ ሊልና ትንሽ ያጫውታል ማለት ነው። ከክርስቶስ ጋር ተሰውሬያለሁ። አሜን። ከክርስቶስ ጋር ከብሬያለሁ። አሜን። ክርስቶስ ኢየሱስ ከበረ ማለት ያው አዳም ሲዋረድ ሰው ተዋረደ፣ ኢየሱስ ሲከብር ሰው ምን አለ? በቃ ያለው ነገር ይሄ ነው። ለምን አንተ ከክርስቶስ ይበልጥ አዳምን ታምናለህ? በጌታ በኢየሱስም እይታችሁ ይቀየራል። አሁን የተሻለ ኪዳን፣ የተሻለ ሕይወት፣ የተሻለ ክብር ለብሰናል። አሜን። ኢየሱስ ጌታ ነው። ኢየሱስ ስለከበረ ይሄን መንፈስ አፈሰሰው አለ። እንግዲህ እነዚህ ሰዎች አሁን በደንብ የምትሰሙልኝ ሉቃስ ማነው ሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ ከሆነ በኋላ 5:28 ላይ እንደዚህ የሚል ቃል መጣ። 1:8 ላይ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ዓለም ዳርቻው መጀመሪያ እፍ አለባቸው። እነሱ ምን አሉ? ተለወጡ። እስኪ እኔ ተለውጫለሁ በሉ። ከዚህ በኋላ ደግሞ በሉ እስኪ በመንፈስ ቅዱስ በመሞላት በሉ እስኪ፣ ኃይልን በመልበስ በሉ እስኪ፣ ኃይልን በመቀበል በሉ እስኪ፣ ከዚህ በኋላ በሉ እስኪ መንደሬን በሉ እስኪ፣ ሰፈሬን በሉ እስኪ፣ አካባቢዬን በሉ እስኪ ለውጣለሁ በሉ እስኪ። ኢየሱስ ጌታ ነው። መጀመሪያ እፍ ሲልባቸው እነሱ ተቀየሩ። አሜን። ከዛ በኋላ እንዲህ አለ፣ አሁን እናንተ ተቀይራችኋል አለ። ከዚህ በኋላ ነዳጅ ነው የሚያስፈልጋችኋል፣ እሳት ነው የሚያስፈልጋችኋል። ለምን? አካባቢ ለመቀየር። ከዛሳ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምን እስከ ዓለም ዳርቻ ድረስ ምን ትሆናላችሁ? ምስክሬ ትሆናላችሁ አለ። ሶስት ላይ ወጡና እዛው ኢየሩሳሌም ጀመሩት፣ ሽባ ተረተሩ። አሜን። ከዛሳ አካባቢ መለወጥ ጀመረ አልጀመሩት? አዎ፣ ኢየሱስ ጌታ ነው። ከዛሳ በኋላ ሐዋርያት መነቅነቅ ከተማውን ሲናጥ ጀመሩና ምዕራፍ 5 ቁጥር 28 ላይ ስታነቡ እናንተ በትምህርታችሁ ማንን ሞልታችሁታል? ኢየሩሳሌምን ሞልታችኋል። ይሄ ማለት ምን ማለት ነው? ከተማ ለውጠሃል ማለት ነው። አሜን። አዎ፣ ኢየሱስ ጌታ ነው። ከተማ ለውጠዋል። እናንተ ኢየሩሳሌምን በምን ሞልታችኋል? በትምህርታችሁ ሞልታችኋል። ትምህርታቸው ማን ነው? ክርስቶስ ኢየሱስ ነው። አሜን። ሰዎች እያመኑ መንፈስ ቅዱስን ይቀበላሉ፣ እያመኑ ይለወጣሉ፣ እያመኑ ይፈወሳሉ። ስለዚህ ሰው በክርስቶስ ኢየሱስ እየተወረሰ መጣ። እነዚህ ሰዎች መጀመሪያ የታችኛው ምንጭ ሲከፈት የእነሱ ሕይወት እየተለወጠ መጣ። የላይኛው ኃይል ሲመጣ ደግሞ ለሌላው ሕይወት እየሰጠ ከተማ እየቀየረ መጣ። አሜን። አሁን ብዙዎቻችን ችግሩ born again አድርገናል። Normal ሆነን ግን ቁጭ አንልም። አሜን።